ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የጊዜ ዋጋ። ጊዜ ከሁሉ ነገር በላይ እጅግ የሚያስፈልገን ነገር ሆኖ ሳለ ከሁሉ ነገር በላይ በተበላሸ ሁኔታ የምንጠቀምበት ነገር ነው። ዊልያም ፐን። የአንድን ዓመት ዋጋ ለማወቅ ከፈለክ ክፍሉን የደገመን ተማሪ ጠይቀው። የአንድን ወር ዋጋ ለማወቅ ከፈለክ ካለወሩ የተወለደን ሕፃን የወለደችን ሴት ጠይቃት። የአንድን ሳምንት ዋጋ ለማወቅ ከፈለክ በየሳምንቱ የሚወጣን ጋዜጣ አሳታሚ ጠይቀው። የአንድን ቀን ዋጋ ለማወቅ ከፈለክ የወሳኝ ፈተናን ውጤት ነገ ለመስማት የሚጠብቅን ተማሪ ጠይቀው። የአንድን ሰዓት ዋጋ ለማወቅ ከፈለክ ለመገናኘት የተቀጣጠሩ ትኩስ ፍቅረኛሞችን ጠይቃቸው። የአንድን ደቂቃ ዋጋ ለማወቅ ከፈለክ አውቶቡስ ለትንሽ ያመለጠውን ሰው ጠይቀው። የአንድን ሰከንድ ዋጋ ለማወቅ ከፈለክ ከአደጋ ለጥቂት ያመለጠን ሰው ጠይቀው። የአንድን ሰከንድ ዋጋ ለማወቅ ከፈለክ በኦሎምፒክ ሩጫ ለጥቂት የተቀደመን ሯጭ ጠይቀው። ሰው ለምንም ነገር የሚከፍለው በገንዘብ ሳይሆን በጊዜ ነው። ይህ እውነት ቀድሞውኑ ገንዘቡን ካለመኖር ወደ መኖር ያመጣው ጊዜ የተባለው ነገር የመሆኑን እውነታ ጠቋሚ ነው። ጊዜ በዓለም ላይ ውድ ከተባሉ ነገሮች ቀደምተኛውን ስፍራ የያዘ ጉዳይ ነው። ጊዜውን ያባከነ ሰው ሕይወቱን ያባከነ ሰው ነው። ጊዜን በአግባቡ ባለመጠቀም ምክንያት ሰዎች ገንዘብን ይከስራሉ፣ ወዳጅነትን ያበላሻሉ። ከዚያም አልፎ አንዳንድ ጊዜ በሞትና በሕይወት መካከል የሚወሰን ገጠመኝ ውስጥ ራሳቸውን ይጨምራሉ። የጊዜ አጠቃቀማችን ሁኔታ ተጽዕኖ እጅግ ብዙ ነው። ይህ የሆነበት ምክንያት ጊዜ አንድና አንድ በመሆኑ ነው። ጊዜ አንዴ ካለፈ በፍጹም ተመልሶ አይመጣም። ጊዜ በብዙ ዕድሎች የተሞላ ሀብት ነው። ጊዜ እንዲሁ ሲያልፍና ሲባክን ከዚያው ጋር አስገራሚ ዕድሎችና ሌሎች ውብ ነገሮች አብረው ያልፋሉ። ጊዜ በተሰኘው ሀብትህ ላይ ያለህን አመለካከት ስታስተካክለውና የጊዜ አጠቃቀም ብቃትህን በሚገባ ስታዳብር በብዙ ትግል ለመፍታት ሞክረህ ያልፈታሃቸው ችግሮችህ የት እንደገቡ ሳታውቀው ተስተካክለው ታገኛቸዋለህ።